የደጃዝማች ነሲቡ ዛማኑኤል የአርበኝነትና የሕይወት ዘመን ታሪክ። ነሲቡ ዛማኑኤል አዲስ አበባ በሚገኘው በዳግማዊ ምኒልክ ትምህርት ቤት ከወንድማቸው ወሰኔ ጋር የተማሩ ሲሆን በዚያም የምዕራቡን ዓለም ትምህርት ቀስመዋል። እንደ ፕሮፌሰር ባህሩ ዘውዴ አባባል ነሲቡ ዛማኑኤል ከወንድማቸው ከወሰኔ ዛማኑኤል ጋር በ20ኛው ክፍለ ዘመን ከነበረው የመጀመሪያው ትውልድ ውስጥ አንጸባራቂ ከሆኑት ምሁራን መካከል ይቆጠራሉ በማለት ገልጸዋቸዋል። በ1885 ዓመተ ምህረት የተወለዱት ደጃዝማች ነሲቡ የአዲስ አበባ ከንቲባ በመሆን አገልግለዋል። ነሲቡ የለውጥ አራማጅ ከንቲባ ስለነበሩ ካከናወኗቸው ማሻሻያዎች መካከል የከተማ መሬት ምዝገባና ምደባ፣ የትራፊክ ፖሊስ ማቋቋም፣ የጽዳት ጠባቂዎችን መመደብ፣ በበዓላት ወቅት ጥይት የመተኮስ ባህልን መከልከል፣ ሌባን ለማውጣጣት ጥቅም ላይ ይውል የነበረውን የሌባ ሻይ ጥንታዊ ስርዓትን መከልከል፣ በየመንገዱ የሞቱ እንስሳትን ማስወገድ እና መቅበር፣ በዋና መንገዶች ዳር ለሚገነቡ ሰዎች ግንባታው የከተማውን ውበት ይጨምራል ተብሎ ስለሚታመን ለግንባታው ብድር መስጠት፣ የአዲስ አበባን ዘመናዊ የውሃ አቅርቦት ስርዓት ለማዘመን የተሞከሩ የማስተዋወቅ ምርምሮች የሚሉት ይገኙበታል። ነሲቡ ዛማኑኤል በዘመናዊ መንገድ ያደራጁት የማዘጋጃ ቤት ፖሊሶች አዛዥ በነበሩት ነሲቡ ዛማኑኤል በዘመናዊ መንገድ ያደራጁት የማዘጋጃ ቤት ፖሊሶች አዛዥ በነበሩበት ወቅት በ1928 ዓመተ ምህረት በልዑል ራስ ተፈሪ መኮንን በኋላ ግርማዊ ቀዳማዊ አፄ ኃይለ ሥላሴና በደጃዝማች ባልቻ ሳፎ መካከል በነበረው የስልጣን ሽኩቻ ራስ ተፈሪን በመደገፍ ከፍተኛ ሚና ተጫውተዋል። በ1928 ዓመተ ምህረት ነሲቡ ዛማኑኤል የጦር ሚኒስቴር ዳይሬክተር ሆነው በቀዳማዊ ኃይለ ሥላሴ ተሹመዋል። ነሲቡ ዛማኑኤል በሚስዮን ትምህርት ቤት ስለተማሩ፣ የኢጣሊያንኛና የፈረንሳይኛ ቋንቋ ስለሚናገሩና የአውሮፓ ዘመናዊ ልብሶችንና ዩኒፎርሞችን በመልበሳቸው ምክንያት በብዙ መሳፍንቶች ዘንድ ኢትዮጵያዊ እንዳልሆኑ ይቆጠሩ ነበር። በ1923 ዓመተ ምህረት ልዑል ራስ ተፈሪ መኮንን ንጉሠ ነገሥት ከሆኑ በኋላ ነሲቡ ዛማኑኤል የደጃዝማችነት ማዕረግ ተሰጥቷቸው የጉራጌ ጠቅላይ ግዛትንና የሶዶ ጠቅላይ ግዛትን እንዲያስተዳድሩ ሹመት አግኝተዋል። በኋላም በ1924 ዓመተ ምህረት የባሌ ጠቅላይ ግዛት አስተዳዳሪ ሆነው ተሾሙ። ደጃዝማች ነሲቡ ዛማኑኤል በፋሽስት ኢጣሊያ ወረራ ወቅት በደቡብ ጦር ግንባር የነበራቸው ተሳትፎ። በደቡብ ጦር ግንባር የነበረው የኢትዮጵያ ጦር የሚመራው በሲዳሞ ገዢ በራስ ደስታ ዳምጠው ሲሆን፣ በደቡብ ምስራቅ ግንባር የነበረው የኢትዮጵያ ጦር ደግሞ የሐረር ገዢ በሆኑት በደጃዝማች ነሲቡ ዛማኑኤል ነበር። ከሰሜኑ ጦር ግንባር ጋር ሲነጻጸር የደቡብ ጦር ግንባር በመሳሪያ አቅርቦትም ሆነ በአመራሩ የውጊያ ስሜት የተሻለ ነበር ማለት ይቻላል። ደጃዝማች ነሲቡ በሁለተኛው የፋሽስት ወረራ ወቅት በደቡብ ጦር ግንባር ተዋግተዋል። በተለይ ግራዝማች አፈወርቅ ወልደሰማያት ከሞቱ በኋላ በዚህ ግንባር የኢትዮጵያ ጦር ዋና አዛዥ ሆነው የደቡብን ጦር በአዛዥነት መርተዋል። ደጃዝማች ነሲቡ በተለይ በኦጋዴን ጦርነት ወቅት ከኢጣሊያው ጀነራል ሩዶልፍ ግራዚያኒ ጦር ጋር ሲዋጉ የነበረው የኢትዮጵያ ሰራዊት መርተዋል። ደጃዝማች ነሲቡ በተለይ በኦጋዴን ጦርነት ወቅት ከኢጣሊያው ጀነራል ሩዶልፍ ግራዚያኒ ጦር ጋር ሲዋጉ የነበረውን የኢትዮጵያ ጦር ሰራዊት መርተዋል። ደጃዝማች ነሲቡ በተለይ በኦጋዴን ጦርነት ወቅት ከኢጣሊያው ጀነራል ሩዶልፍ ግራዚያኒ ጦር ጋር ሲዋጋ የነበረውን የኢትዮጵያ ሰራዊት መርተዋል። በዚህ ከግራዚያኒ ጋር በተደረገው ጦርነት የፋሽስት ጦር በኢትዮጵያ ሰራዊት ላይ የሙስታርድ ጋዝ ቦምብ በሚያዘንብበት ወቅት በዚህ ከግራዚያኒ ጋር በተደረገው ጦርነት የፋሽስት ጦር በኢትዮጵያ ሰራዊት ላይ የሙስታርድ ጋዝ ቦምብ በሚያዘንብበት ወቅት ነሲቡ የተናገሩትን ብንመለከት፣ በዚህ ከግራዚያኒ ጋር በተደረገው ጦርነት የፋሽስት ጦር በኢትዮጵያ ሰራዊት ላይ የሙስታርድ ጋዝ ቦምብ በሚያዘንብበት ወቅት ነሲቡ ሲናገሩ፣ የመንግስታቱ ድርጅት የሆነው League of Nations አሁን እያወራ ባለበት ሰዓት እኛ እየታገልንና እየሞትን ነው። እኛ ቤታችንንና መሬታችንን በመጠበቃችን ምክንያት በመበሳጨቱ በጦርነቱ የሚታወቁትን በጣም መጥፎ የሆኑ ሁሉንም አይነት መሳሪያዎችንና ዘዴዎችን የሚጠቀም ወራሪ ያጋጥሞናል። ምን አለበት ወንዶች ከሆኑ እንደ ሰው ቢዋጉ። በቅሎቻችን፣ በጎቻችንና ከብቶቻችን በየሜዳው እየሞቱ ነው። መሬቶቻችን ሳይቀሩ በጋዝ ቦምብ እየተቃጠሉ ነው በማለት ሐዘናቸውን በምሬት ተናግረዋል። ደጃዝማች ነሲቡ ዘአማኑኤል በግንቦት ወር 1928 ዓ.ም. ንጉሠ ነገሥቱና ንጉሣውያን ቤተሰቦቹ ወደ እንግሊዝ ሀገር በስደት ሲሄዱ አብረው በሄዱበት ወቅት ንጉሠ ነገሥቱ ለዓለም መንግስታት ማህበር ወይም League of Nations አቤቱታ ለማቅረብ ወደ ጄኔቭ ሲሄዱ ወደ ጄኔቭ ለተጓዘው የልዑካን ቡድን መሪ በመሆን ለአጭር ጊዜ አገልግለዋል። ደጃዝማች ነሲቡ ለ League of Nations ጉባኤ ዋና ጸሐፊ የሚቀርበውን ሁለት የውሳኔ ሀሳቦችን አርቅቀው አቅርበዋል። የደጃዝማች ነሲቡ ዘአማኑኤል ህልፈተ ሕይወት። ደጃዝማች ነሲቡ ዘአማኑኤል ጥቂት ጊዜያትን እንደቆዩ ባደረባቸው ሕመም ምክንያት ንጉሣውያን ቤተሰቡን ለመለየት ተገደዱ። በኋላም በጦርነቱ ወቅት በደረሰባቸው የሙስታርድ ጋዝ ቦምብ ጥቃት ሳቢያ ሕመማቸው ስለጠናባቸው ጥቅምት 6 ቀን 1929 ዓ.ም ስዊዘርላንድ በምትገኘው በዳቮስ ከተማ በተወለዱ በ43 ዓመት የጎልማሳነት ዕድሜያቸው ከዚህ ዓለም በሞት ተለይተዋል። ደጃዝማች ነሲቡ ባለቤታቸው ወይዘሮ ውሂብ ፓሻ ካጠገባቸው አልተለዩአቸውም ነበር። ደጃዝማች ነሲቡና ባለቤታቸው ወይዘሮ ውሂብ ወይዘሮ ማርታ ነሲቡ የተባሉ አንድ ሴት ልጅ አፍርተዋል። ልጃቸው ወይዘሮ ማርታ ነሲቡ የተዋጣላቸው ድንቅ ኢትዮጵያዊ አርቲስትና ጸሐፊ እንደነበሩ ተዘግቧል። ደማቅ ስዕሎቻቸውም ዘመናዊውን ከባህላዊው ያጣመሩ መሆናቸው ይነገራል።
ኢትዮጵያ አበጽ እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ